ነው። ብድር ተመልከቱት፣ 1.3 ትሪሊየን ብር ብድር ነው። በ2018 ዓ.ም. እንግዲህ ሊለቀቅ የታሰበው ብድር። ስለዚህ ጉዳይ ነው መረጃ ይዤላችሁ የቀረብኩት። ይህንን መረጃ እንግዲህ ያገኘነው የሚኒስትር ዴኤታ ዶክተር ኢዮብ ለሸገር ኤፍኤም በሰጡት መግለጫ መሰረት ብድር እንደምታውቁት መስከረም ላይ እንደሚጀምር ያው ታውቋል፣ ይፋዊም ሆኗል። ነገር ግን አሁን ደግሞ አዲስ ሆኖ የመጣው ምን ያህል ብር ብድር ባንኮች ያቀርባሉ በ2018 የሚለው ነገር ነው። 1.3 ትሪሊየን ብር ድረስ ባንኮች ለብድር ያቀርባሉ ማለት ነው። ይሄ ምን ማለት ነው? ምን ማለት ነው? በገበያው ላይ የሚያመጣው ተጽዕኖ ምንድን ነው? ከዋጋ ንረት ከኢኮኖሚ መነቃቃት አንጻር ምንድን ነው የሚለውን ሀሳብ ለማንሳት እሞክራለሁ። በእናንተ በኩልም እስቲ የምትሉትን በ comment ላይ አሳውቁኝ በማለት በመጀመሪያ እንግዲህ እንደምታውቁት ባለፉት ዓመታት መንግስት በተለያየ መልኩ የኢኮኖሚውን ለማረጋጋትም የራሱን የመንግስት የገንዘብ ፖሊሲ ለማስካሄድም በተለይ ደግሞ በብድር ላይ በተደረጉት ማዕቀቦች በከፍተኛ ሁኔታ ብድር ተገድቦ እንደነበር ይታወቃል። ከዚህም ውስጥ አስገዳጅ የሆነው የቦንድ ግዢ እንዲሁም ደግሞ አመታዊ የብድር እድገት ይሄንን ነበር ሁለቱ በተለይ በዋነኝነት እነዚህ ሁኔታዎች በአጠቃላይ የገንዘብ ባንኮች ያላቸውን የገንዘብ አቅም በመቀነሱ ብድርም አለ ለማለት በማይችል ደረጃ በጣም በአነስተኛ ሁኔታ ነበረ ሲሰጥ የነበረው። ይህም ሁኔታ እንግዲህ መንግስት በቅርቡ ባካሄደው የ financial reform ን ተከትሎ በተደረጉ የተለያዩ መመሪያዎች እና አጠቃላይ የወጡ ህጎች፣ ደንቦችን በመከተል ከ IMF በመጣ ምክረ ሀሳብን በመነሳት መንግስት የተለያዩ የፖሊሲ ለውጦችን አካሂዷል። እኚህም በተለይ አሳሪ የሆኑት የብድር እድገት ገደብና የቦንድ አስገዳጅ ግዢ በመጨረሻ ሰዓት መነሳታቸው አሁን ላይ ደግሞ በሚቀጥለው ዓመት ይሄ 1.3 ትሪሊየን ብር ብድር እንደሚኖር መታወቁ ከፍተኛ እድል ይዞ እንደሚመጣ ይታወቃል። በአንጻራዊነት በተለይ ከባለፈው ዓመት አንጻር በማየት። ነገር ግን እንግዲህ ቀደም ባሉት ዓመታት የነበረውን ከፍተኛ የገንዘብ ስርጭትና ከፍተኛ የዋጋ ንረትስ ይከሰታል ብሎ ለማለት ባንችልም ይህንን የማንችልበት ምክንያት አንድ ዋነኛ ብዬ የማቀርበው እንግዲህ እንደምታውቁት ብሔራዊ ባንክ አሁን ያመጣው የ monetary policy interest rate አለች። እቺም 15% ብሎ አስቀምጧታል። ይህም ማለት ምን ማለት ነው? ባንኮች ከብሔራዊ ባንክ ገንዘብ ሲበደሩ 15% ወለድ እንደሚከፍሉ ይገደዳሉ። ይህም ደግሞ ከዚህ ቀደም ከነበረው ከፍተኛ ሲሆን ይህም ሁኔታ ምን ይፈጥራል? ባንኮች ይህንን ገንዘብ ተበድረው በዋነኝነት ለብድር ነው የሚያቀርቡት እና ብድር ላይ ደግሞ ሲሄዱ የራሳቸውን ትርፍ የተለያዩ ወጪዎቻቸውን ጨምረው ሲያቀርቡ ከፍተኛ ወለድ ይጠይቃሉ ማለት ነው። በዚህ ምክንያት እንግዲህ ይሄ ከፍተኛን ወለድ ደግሞ ተጠቅሞ ብድርን ወስዶ መመለስ የሚችል ምን አይነት ቢዝነስ እና ምን አይነት ስራ ነው ስንል እንግዲህ ከፍተኛ በብዛት ላይሆን ይችላል። እነዚህም ደግሞ ተበዳሪዎችን እንዳይበደሩ discourage ያደርጋቸዋል። ይህም ደግሞ ዋጋ ንረቱ ላይ እንዳይሳተፉም ይረዳል። አንደኛው ይሄ እንግዲህ 15% ወለዱ በጣም ከፍተኛ የባንኮች ወለድ በማሳደግ ነው። ምክንያቱም አሁን እንኳን ባለፈው ዓመትም ባንኮች ከ20 እስከ 21 22% ድረስ ወለድ ያስከፍላሉ። እናም አሁን ላይ ይህንን ደግሞ ሲፈጠር ምን ይታወቃል 25ም ሊሄዱ ይችላሉ፣ ከዛም በላይ ይሄዳሉ። ይህም ነገር ከፍተኛ ችግር ሆኖ ይገጥመዋል። የዋጋ ንረትን ላያባብስ ይችላል ይሄ ብድር ማለት ነው። ነገር ግን ደግሞ በዚሁ ተያይዞ ከነበረው የብድር አለመኖር ጋር ተያይዞ በጣም ከፍተኛ ጫና ስላለ ይሄም ግፊት አሁንም ከፍተኛ ብድር ጥያቄዎች መስተናገድ ቢጀምሩ የበለጠ ኢኮኖሚን ያነቃቃሉ ተብሎ ይጠበቃል። አዎ ዋጋ ንረቱንም አሁን እዚህ ጋር factor ሊሆኑ ይችላሉ። እዚሁ ጋር ግን የበለጠ ደግሞ ሊያግድ የሚችል አንድ ነገር ምን አለ? አንድ ነገር ምን አለ ማለት ነው። በተለይ መንግስት እንግዲህ እንደምታውቁት በዚህ ዓመት ያስቀመጠውን በጀት ቀጥታ ከታክስ ከፍተኛ በጀቱን ለመሙላት ስላሰበ ከዚህ ቀደም በአብዛኛው ነጋዴዎች እንደምናውቀው ታክስም ላይከፍሉ የሚችሉበት ሁኔታ፣ አነስተኛ የሚከፍሉበትም ሁኔታ በመኖሩ ይሄ ነገር ግን አሁን ላይ እየቀረበ መምጣቱ እንዲሁም ደግሞ የሚጠየቀውም ታክስ በጣም በመጨመሩ ምክንያት ነጋዴዎች እንደፈለጉ ወጪዎቻቸውን ቢያንርባቸውም እንግዲህ የሚያቀርቡት ዋጋ ሊያንረው ይችላል። ነገር ግን ይህንን እንደ መልካም ነገር ሳይሆን ማቀርበው ዋጋ ንረቱ ላይ የበለጠ ሊያመጣው የሚችለው negative እንዳይጨምር ሊያደርግ የሚችለው ምንድን ነው? ብድር ለመበደር discourage ያደርጋል። ምክንያቱም ስራ ሰርተን እንኳን ትርፋማ ብንሆን መንግስት የሚጠይቀው ታክስ ከአቅም በላይ መሆኑ ይሄም ነገር አንዱ ይሆናል ብዬ እንግዲህ በእኔ አስባለሁ። በእናንተ በኩልም ያለው ሌላም ሀሳብ አቅርቡልኝ። እኔ በቁንጽል አንዱን ሁለቱን ሀሳብ ነው እያቀረብኩ ያለሁት። እናም እንግዲህ ሚስተር ዴታው እንዳሳወቁት ከሆነ ከባለፈው ዓመት አንጻር 500 ቢሊዮን ብር ጭማሪ ባሳየ መልኩ ነው እንግዲህ ብድር አቅርቦት የተደረገው። ባለፈው ዓመት እንግዲህ እንደተገለጸው በብሔራዊ ባንክ በተለያየ መመሪያም እስከ 800 700 ቢሊዮን ዶላር ብድር እንደተሰጠ ነው። ይሄም በእርግጥ ለማን ደርሷል የሚለው ግልጽ ባይሆንም በዋነኝነት ለመንግስት ቅድሚያ ለሚሰጣቸው ፕሮጀክቶች፣ ትላልቅ company ዎች እና መካከለኛና አንዳንድ አነስተኛ ንግድ ላይ ማህበረሰብ ላይ እንደደረሰ ነው የሚገመተው። አሁን ደግሞ ይሄ 500 ቢሊዮን ብር ጭማሪ ከፍተኛ ነው የሚሆነው። በዚህ ምክንያት እንግዲህ የበለጠ ለገበያው እድልን ይዞ ይመጣል። ሆኖም ሳለ ይሄ ነገር የበለጠ መልካም ነገሩ ብቻ ጎልቶ እየቀረበ አይደለም። እናም አሁንም ቀደም ብዬ እንዳነሳሁትም የዋጋ ንረት ላይ ምን ይፈጥራል የሚለው ነገር በጣም አጠያያቂ ነገር ነው። እንደኔ እንደዚህ ከቀደሙ ዋጋ ንረት በጣም አብዶ ይወጣል በሚል አልገምትም። እንደምታስታውሱት ነው በጣም እያንዳንዱ መሰረታዊ እቃ ምን ያልጨመረ እቃ አለ? ቤት ለምሳሌ real estate ብናይ፣ ሌሎችን እቃዎች ብናይ ጠዋትና ከሰዓት የተለያየ ዋጋ የነበረበት ከፍተኛ የሆነ inflation የነበረበት ሁኔታ ውስጥ ነበርን። ይህንን ከዚህም አሁን ላይ የተወሰነ መልኩ መውጣት ተችሏል እና ወደዛም እንመልሳለን የሚል እንድምታ የለኝም። ነገር ግን የሚኖረው ከፍተኛ ጫናን መቋቋም በተወሰነ ይቻላል። ሌላውም factor እንግዲህ ከፍተኛ የዋጋ ጫና ሊፈጥር ይችል ይሆናል በሚል ነው እኔ ያቀረብኩት አንደኛው ሀሳብ። ሁለተኛውም ሌላም ደግሞ ከግብር አንጻር ሰዎች ተበድረው ስራ ለመስራት የሚኖራቸውን ፍላጎት እንዲቀንስ በመደረጉ ይህም ደግሞ ገንዘቡ መጥቶ ከፍተኛ ለውጥ ያመጣ የሚለው ነገር ላይም አንዳንድ negative ነገር አርጌ ነው የምወስደው በእኔ እይታ። በእናንተም እይታ እንድታሳውቁኝ comment ላይ እንድጽፉት እፈልጋለሁ፣ ሀሳባችሁን እንድገልጹልኝ። ለማንኛውም ይህንን መረጃ እንግዲህ ከሚስተር ዴታው የቀረበውን ዜና የማዳመጥ ያልቻላችሁ link ኡን አስቀምጥላችኋለሁ በ description ላይ። ሸገር ኤፍኤም ላይ ያቀረቡትን ዜና interview ዋቸውን ማለት ቃለ መጠይቃቸውን አዳምጣችሁ የራሳችሁን መረዳት መፍጠር ትችላላችሁ። ከዚህ እንግዲህ ጋር በተያያዘ ሌሎችን መረጃዎች በተከታታይ የምናቀርባላችሁ ይሆናል። ለዛሬ ይሄ ነው። አመሰግናለሁ። ቻናላችንን ደግፉ፣ follow አድርጉ፣ copy link በማድረግ ተደራሽ እንዲሁም መረጃው እንድታደርጉ በመጠየቅ ጤና ይስጥልኝ እላለሁ። ሰላም።